ሰላም ሰላም ውድ ቻናላችን ተከታታዮች፣ እንዴት ሰንብታችኋል? ለሰዓቱ ሁለት ዋና ዋና መረጃዎችን ይዘንላችሁ መጥተናል። ከመረጃዎቹ መካከልም ሰሞኑን በኢትዮጵያ፣ በግብፅና በሶማሊያ መካከል እየተካረረ የመጣውን ውዝግብ ተከትሎ ይህን ያክል ግብፅን ያንሰፈሰፋት ጉዳይ ምንድን ነው የሚለው፣ እንዲሁም የኢትዮጵያ ጦር ኃይሎች ዋና አዛዥ ፊልድ ማርሻል ብርሃኑ ጁላ በጠላት በኩል ሊቃጣ የሚችለውንም ማንኛውንም ጥቃት ለመመከት ሙሉ ዝግጅት ላይ እንገኛለን ማለታቸው ይገኝበታል። እስከ መጨረሻው አብራችሁን እንድትሆኑ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየጊዜው የምንለቃቸውን መረጃዎች ለመከታተል የደወል ምልክቷን መጫን እንዳትረሱ እያልን ወደ ዝርዝር ትንታኔው እናልፋለን። በቅርቡ በሶማሊያና በግብጽ መካከል የተፈረመው ወታደራዊ ስምምነት ተግባራዊ ወደ መሆን ተሸጋግሯል። ለዚያም ነው የግብጽ ሁለት ወታደራዊ አውሮፕላኖች በሶማሊያ ዋና ከተማ ሞቃዲሾ የጦር ጀነራሎችንና መሳሪያዎችን ይዘው ማረፋቸው የተሰማው። በግብጽ የሶማሊያ አምባሳደር አሊ አብዲ አዋሬ ይህ የግብጽ ጦር ከጥር 2025 ጀምሮ የአፍሪካ ህብረት ጥላ ስር በመሆን የሽግግር ተልዕኮ የሚተካው አዲሱ የሰላም አስከባሪ ተልዕኮ ከመተካቱ በፊት የሆነ ነው ሲሉ ተናግረዋል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮን የሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድ ይዛለች። የግብጽ ጦር የሶማሊያ መሬት ላይ እግሩን ማሳረፉ በኢትዮጵያ ዘንድ በበጎ አልታየም። ኢትዮጵያ በአባይ ወንዝ ላይ የገነባችው ባለው ታላቁ የህዳሴ ግድብ ምክንያት ራስን እንደ ነፃ አገር ካወጀችው፣ በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሊላንድ ጋር የባህር ኃይል ጣቢያ ለማግኘት ባደረገችው ስምምነት የተነሳ ከግብፅና ከሶማሊያ ጋር ሆድና ጀርባ ከሆነች ሰንበትበት ብሏል። ምንም እንኳ ግብጽ በሶማሊያ ዋና ከተማ ሞቃዲሾ አየር ማረፊያ ስለደረሱት የጦር ጀነራሎቿና መሳሪያዎቿ ያለችው ነገር ባይኖርም፣ ጉዳዩን በቅርበት የሚከታተሉ ግን በአፍሪካ ቀንድ ውጥረት መንገሱን የጦርነት ነጋሪት ጉሰማ መሆኑን በማንሳት ይህ ለአዲስ አበባ የተላከ መልእክት ነው እያሉ ይገኛሉ። ሌሎች ደግሞ ግብጽ ሶማሊያ ለጠየቀችው ድጋፍ፣ በተለይ ደግሞ በቀይ ባህር ላይ የራሷን ብሔራዊ ፍላጎት ለማስጠበቅናም ለመከላከል ላቀረበችው ጥያቄ የተሰነዘረ የበጎነት እጅ የውጭ ጉዳዩዋ ፖሊሲ አካል ነው ይላሉ። ይህም የሁለቱ ሀገራት ጥምረት ግን ዳግም በአፍሪካ ቀንድ የውጭ አገራት ፍላጎትና ተሳትፎ ላይ፣ በተለይም ቱርክና የተባበሩት አረብ ኤሚሬቶች ያላቸው ፍላጎት ላይ ትኩረት እንዲደረግ ያደረገ ነው። በዚህ ዙሪያ የግብጽ ፍላጎት ምን ይመስላል? ባለፉት ዓመታት ግብጽ በተለያዩ የአፍሪካ አገራት ያላትን ወታደራዊና የደህንነት ትብብሮችን ለማስፋት ፍላጎት ስታሳይ ቆይታለች። ግብጽ ከኢትዮጵያ ጋር በህዳሴ ግድብ ላይ የምታደርገው ድርድር መቋጫ ባያገኝም፣ በሱዳን ግጭት ውስጥ ሊኖራት የምትፈልገው ተጽዕኖ የምትፈልገውን ያህል ውጤት ባያመጣም፣ በቀይ ባህር ላይ የየመኖቹ ሁቲዎች የሚያደርሱት ጥቃት ቢጨምርም እየተዳከመ የሚገኘው የውጭ ጉዳይ ፖሊሲዋ ላይ ለውጥ የማድረግ ፍላጎት አላት። ግብጽ በአዲሱ የውጭ ጉዳይ ፖሊሲዋ በማንኛውም የአገር ውስጥ ጉዳይ ላይ ጣልቃ መግባት እንደማትፈልግ ሰፍሯል። ሉዓላዊነታቸውን አሊያም የግዛት አንድነታቸውን የሚጎዳ ጉዳይ ላይ ላለመተላለፍ አቋም ይዛለች። ከዚያ ይልቅ ግጭቶችን በድርድርና በትብብር እንዲፈቱ ለመስራት ትጥራለች። ይህ ከግምት ገብቶ ግብጽ በሶማሊያ የሚኖራት ተሳትፎ ሲመዘን፣ ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምትቆጥራት ሶማሊላንድ ጋር በኤደን ባህረ ሰላጤ ላይ የባህር በር የማግኘትና በምትኩ እውቅና የመስጠት ስምምነትን መፈራረሟን ተከትሎ ለቀረበላት የድጋፍ ጥያቄ ምላሽ ለመስጠት ልትፈልግ ትችላለች። አንዳንድ ጉዳዩን በቅርበት የሚከታተሉ አካላት ኢትዮጵያ በቀይ ባህር ላይ ያላት ፍላጎት የባህር ኃይል በሶማሊላንድ እስከ መገንባት ከደረሰ የግብጽ ዋነኛ የንግድ መስመርና የገቢ ምንጭ የሆነው ስዊዝ ካናል ላይ አደጋ ሊኖረው ይችላል የሚል ስጋት ቀስቅሷል ይላሉ። ባለፈው ዓመት ጥር ወር ላይ ፕሬዝዳንት አብዱልፈታህ አልሲሲ ለስራ ጉብኝት ግብጽ ከነበሩት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ጋር በመሆን በሰጡት ጋዜጣዊ መግለጫ ላይ አገራቸው ሶማሊያ ደህንነት ላይ የሚደቀን ማንኛውንም አደጋ አትፈቅድም ሲሉ የተናገሩ ሲሆን፣ ይህም በበርካቶች ለኢትዮጵያ የተላለፈ መልእክት ተደርጎ ተወስዷል። በቀጣዩ ወራትም በሶማሊያና በግብጽ መካከል ያለው ዲፕሎማሲያዊ ግንኙነት ያደገ ሲሆን፣ ይህም ከካይሮ ሞቃዲሾ የቀጥታ የአየር በረራ በመጀመር ግብጽ በሞቃዲሾ ኤምባሲዋን በመክፈት ታይቷል። የሶማሊያ ፕሬዝዳንት ለሁለተኛ ጊዜ ወደ ካይሮ ባቀኑበት ወቅትም ሁለቱ አገራት ወታደራዊ ስምምነት ተፈራርመዋል። በዚህ ጉዳይስ የኢትዮጵያ ስጋት ምን ይሆን? ኢትዮጵያ ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ ጦር አውሮፕላኖች በሞቃዲሾ የአየር ማረፊያ ደርሷል መባሉን ተከትሎ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከዚህ በተጨማሪም የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ብላለች።
የኢትዮጵያ የውጭ ጉዳይ መስሪያ ቤቱ ባወጣው በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ የተወሰዱ ነው ያላቸውን ሌሎች ተዋናዮችም ሆነ የውጭ ኃይሎች ማንነትን እንዲሁም በምን መንገድ እንደሆነ አልገለጸችም። ግብጽ በበኩሏ በሶማሊያ ስለሚኖራት ወታደራዊ ተሳትፎ ወይንም የጦር አውሮፕላኖቿ ሞቃዲሾ ማረፋቸውን ተከትሎ በወጣው መግለጫ ዙሪያ ያለችው አንዳችም ነገር የለም። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን ያስታወሰው የውጭ ጉዳይ ሚኒስቴር መግለጫ አክሎም፣ ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ብሏል። የአፍሪካ ህብረት ሽግግር ተልእኮን የሚተካው የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን፣ ይህም ለአገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስቴር በዚሁ መግለጫው ጠቁሟል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልእኮ በመጪው ዓመት ጥር ወር ተልእኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲሱ ተልእኮ ከሚወስንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልእኮ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ማስጠንቀቃቸው ይታወሳል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸው አገሪቷን ለጂሃዲስቶች ጥቃት እንድታጋልጥ ያደርጋል የሚሉ ቀጠናውን በቅርበት የሚከታተሉ ባለሙያዎች አሉ። የግብጽ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት መሆኑንም አክለው ተናግሯል። በዚህም የተነሳ ኢትዮጵያ በሶማሊያ የአፍሪካ ህብረት ከሚመራው የሰላም አስከባሪ ኃይል ውጪ ጦሯ በሶማሊያ እንዲቆይ ልታደርግ ትችላለች በማለት ይህ እድል ዝግ አለመሆኑንም አስምረውበታል። በቀጠናው ውጥረት ለመንገሱ ማሳያ የሆኑ ጉዳዮች ምንድን ናቸው? የግብጽ የጦር አውሮፕላኖች ሞቃዲሾ መታየታቸውን ተከትሎ ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሊላንድ የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ብላለች። የሶማሊላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫም በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። የሶማሊያ መንግስት ከግብጽ ጋር የገባው ስምምነት ከሳውዝ ዌስት ግዛት ከተወከሉት የፓርላማ አባላትም ተቃውሞ ገጥሞታል። በሳውዝ ዌስት ግዛት ውስጥ የምትገኘው ሁዱር ከተማ ነዋሪዎች በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ውስጥ እያገለገሉ ላሉት የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸውን የአገሪቱ መገናኛ ብዙሃን ዘግበዋል። ሰልፍ የወጡት ነዋሪዎች በመጪው ዓመት ጥር ወር የሚጠናቀቀውን በሶማሊያ የአፍሪካ ህብረት የሽግግር ተልዕኮን በሚተካው አዲሱ የሰላም አስከባሪ ተልዕኮ ውስጥ የግብጽ ወታደሮች እንደሚሰማሩ መግለጹን እንደተቃወሙ ተዘግቧል። በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አይሎ ግብጽን ወደ ቀጠናው ካመጣ በኋላም ኢትዮጵያ ከሶማሊላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ አምባሳደር ሾማለች። አምባሳደር ተሾመ ሁንዴ ሐሚቶ ነሐሴ 23 2016 ዓ.ም የሹመት ደብዳቤያቸውን ለራስ ገዟ ሶማሊላንድ ፕሬዝዳንት ሙሴ ቢሂ አቅርበዋል። ከዚህም ቀደም የነበሩት ልዩ መልእክተኛ በአምባሳደር መተካታቸው በአዲስ አበባና ሀርጌሳ መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ ያጠናክራል ተብሏል። የግብጽ ጦር ማሰልጠኛ አማካሪ የሆኑት ሜጀር ጀነራል ናስር ሳሌም ለአረብ ዊክሊ ዜና ምንጭ የግብጽና ሶማሊያ ወዳጅነት ተከትሎ አገራቸው የወሰደቻቸውን እርምጃ ሲጠየቅ ለኢትዮጵያ እርምጃ መልእክት ነው በማለት ነበር። ግብጽ በአፍሪካ ቀንድ መከላከል የምትፈልገው ምን ይሆን? ግብጽ በአፍሪካ ቀንድ ያላት ዋነኛ ዓላማ በቀይ ባህርና በስዊስ ካናል ላይ ያላትን ብሔራዊ ጥቅም መከላከል ነው። እንዲሁም የውሃ ድርሻዋን ለማስጠበቅም ከአባይ ተፋሰስ አገራት ጋርና ጎረቤቶቻቸው ጋር ያላትን መልካም ግንኙነት ማስቀጠል ትፈልጋለች። የባህር በር አልባ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነፃ ሀገርነቷን ካወጀችው ሶማሊላንድ ጋር ስምምነት ፈርማለች። ይህ ስምምነት ተግባራዊ የሚሆን ከሆነም ዳግም ግዙፍ ሕዝብና ምጣኔ ሀብት ያላት ኢትዮጵያ በቀይ ባህር ላይ ሚና እንዲኖራት በማድረግ ተጨማሪ ኃይል ወደ መድረኩ ያመጣል። የግብፁ አልአህራም ዋና አዘጋጅ ለአል አረቢያ አልሃዳት ቲቪ እንደተናገረው ከሆነ የካይሮና ሞቃዲሾ ወዳጅነት ሁለቱ አገራት ካላቸው ታሪካዊ ግንኙነት አንጻር ተፈጥሯዊ እርምጃ ነው። ምክንያቱም ግብጽ ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን ጠቅሶ ሁቲዎች በሚፈጽሙት ጥቃት ብቻ ግብጽ ከስዊስ ካናል የምታገኘውን ገቢ 50% ወይም 5 ቢሊዮን ዶላር ያህል አጥታለች ብሏል።
በተመሳሳይ የብሔራዊ ደህንነት ተንታኝ የሆነው ሙሐመድ አብደል ዋሂድ ለኒው አረብ ድረገጽ የግብጽ አፍሪካ ቀንድ ላይ ያላት ስትራቴጂ ብሔራዊ ደህንነትን ቀድሞ የመከላከል መሆኑን በመግለጽ ቀጠናው ላይ ያሏት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑን ይዘረዝራል። እነዚህ የግብጽ አጋር የተባሉ አገራት ተገንጣይነት፣ ድንበር ተሻጋሪ ወንጀል፣ በደቡባዊ ቀይ ባህር ላይ ዓለም አቀፍ ፉክክርና ውጥረት እንደተጋረጠባቸውም ይዘረዝራል። ሆኖም ግብጽ በእነዚህ ወዳጅ አገራት ያላት ተሳትፎ ብሔራዊ ጥቅሟን መከላከል ብቻ ነው ብለው የሚያምኑ ኢትዮጵያውያን አሉ። የኢትዮጵያ ፐብሊክ ዲፕሎማሲ ፕሬዝዳንት የሆኑት ያሲን አህመድ ለግብጽ ድረገጽ በሰጡት ቃለ ምልልስ ላይ የግብጽ ዓላማ በቀጠናው ያላትን የጸጥታ ሚና ማሳደግና በቀጠናው ኢትዮጵያ መፎካከር መሆኑን ይናገራሉ። በቀጠናው የተፈጠረው ውጥረት ሊባባስ ይችል ይሆን? ኢትዮጵያ ከሶማሊ ላንድ ጋር የተፈራረመችውን የመግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከአገሪቱ እንደሚወጡ እንደሚደረግ የሶማሊያ ጠቅላይ ሚኒስትር አስጠንቅቋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። የኢትዮጵያ ውጭ ጉዳይ ሚኒስትር ለሶማሊያ ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን በመግለጫው ላይ ጠቅሷል። ምንም እንኳ የሶማሊያ መንግስት ፍላጎት ባይሆንም ኢትዮጵያ ጦሯን በሶማሊያ ውስጥ ልታቆይ የምትችልበት እድል የተዘጋ አለመሆኑን የሶማሊያን ፖለቲካ በቅርበት የሚከታተሉ ይናገራሉ። እንደነዚህ የፖለቲካ ተንታኞች አመለካከት ኢትዮጵያ ከሶማሊላንድ ጋር የተፈራረመችው ስምምነት ባይኖር እንኳ በሶማሊያ ውስጥ በቀላሉ ወታደሮቿን ለማቆየት የሚያስችል አጋርነት መፍጠር ትችላለች። ከስድስቱ የሶማሌ ፌዴራል ግዛቶች አንዱ የሆነው የሶማሌ ሳውዝ ዌስት ግዛት በቀጠናው የኢትዮጵያ ወታደሮች መኖርን እንደሚደግፍ ቀደም ብሎ አስታውቆ ነበር። የፑንትላንድ ግዛት በበኩሉ ከሶማሊያ ፕሬዝዳንት ጋር ሰጣ ገባ ውስጥ ሲሆን ይህም በቀላሉ ኢትዮጵያ ልትጠቀምበት እንደምትችል ተጠቅሷል። የግብጽ ጦር በሶማሊያ መሰማራት በአገሪቱ ውስጥ ለሚገኙ ሁሉ ውጥረትን የሚያባብስ ሲሆን በቀጠናው በቀጥታ አሊያም በተዘዋዋሪ ለሚደረግ ጦርነት ሰበብ ይሆናል ተብሎ ተሰግቷል። ከቅርብ ዓመታት ወዲህ በቀይ ባህር ላይ ያላት ተሳትፎ የጨመረው ቱርክ እንደ አውሮፓውያን አቆጣጠር በ2017 ከሱዳን ባህር ዳርቻ ወጣ ብሎ በሚገኘው የሱአኪን ወደብ ላይ የጦር ሰፈር ለመገንባት የሚያስችላትን የ99 ዓመት ሊዝ ተፈራርማለች። ከሶማሊያም ጋር በመከላከያና ደህንነት ዙሪያ ለመስራት የሚያስችላት ዘርፈ ብዙ ስምምነት ተፈራርማለች። ኢትዮጵያንና ሶማሊያን ለማደራደር እየሞከረች የምትገኘው ቱርክ ከግብጽ ጋር መልካም ግንኙነት ያላት ሲሆን ይህም በቀጠናው ያለውን ውጥረት ለማርገብ ያግዝ ይሆናል ተብሏል። ቱርክ በስዊዝ ካናል ላይ የኢንዱስትሪ ዞን ለመገንባት የሚያስችላትን ስምምነት ከካይሮ ጋር የተፈራረመች ሲሆን ይህም ሁለቱ ሀገራት በቀይ ባህር ላይ ያላቸውን ብሔራዊ ፍላጎት በጋራ እንዲያስጠብቁ ሊያደርግ ይችላል። ባለፉት ዓመታት የተባበሩት አረብ ኤሚሬቶች ከኢትዮጵያ ጋር ያላትን ግንኙነት ያጠናከረች ሲሆን አንዳንዶች አቡዳቢ ኢትዮጵያን ወደ አፍሪካ መግቢያ በር አድርጋ እንደምትቆጥራት ይናገራሉ። ይህንንም ቀይ ባህርን ከአረብ ባህር ጋር የሚያገናኘው ባብ አል ማንደብ ላይ ያላትን ፍላጎትና ተጽዕኖ ለማሳደግ ትጠቀምበታለች ሲሉ ተንታኞች ትንበያቸውን ያስቀምጣሉ። የኢትዮጵያን ጦር ትደግፋለች የምትባለው ዩኤኢ በግብጽ በጥርጣሬ የምትታይ አገር ሆናለች። በተመሳሳይ ዜናም በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ሲሉ ፊልድ ማርሻል ብርሃኑ ጁላ አስጠነቀቁ። በምስራቅ እዝ 47ኛ የምስረታ ክብረ በዓል በተለያዩ ስነ ስርዓቶች ሲከበር የቆየ ሲሆን በዛሬው ዕለትም በሐረር ከተማ የማጠቃለያ ስነ ስርዓት ተካሂዷል። በምስራቅ እዝ የምስረታ በዓል ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሀገራችን ታሪካዊ ጠላቶች ከቅጥረኛና አኩራፊ ኃይሎች ጋር በመተባበር ከእድገታችን ለማስቀረት እየሞከሩ ነው ብሏል። ሆኖም ግን የኢትዮጵያ ሰራዊት የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስቀጠል በተሟላ የዝግጁነት ደረጃ ላይ እንደሚገኝ አረጋግጠዋል። የኢትዮጵያ ሰራዊት ደግፎ ያቋቋማቸውና ሕዝቡን የማይወክሉ አንዳንድ የሶማሊያ ገዢ መደቦች ከታሪካዊ ጠላቶቻችንና ከውስጥ ባንዳዎች ጋር በመቀናጀት በሀገራችንና በሰራዊቱ ላይ ስም የማጥፋት ዘመቻ ላይ መሰማራታቸው አሳፋሪ ተግባር ነው ብሏል። የሶማሊያ ገዢዎች የታሪካዊ ጠላቶቻችንን ዓላማ ለማስፈጸም እያደረጉት ያለውን ያልተገባ እንቅስቃሴ በሶማሊያ ሕዝብ ዘንድ በግልጽ ተቃውሞ ገጥሞታል ነው ያሉት ፊልድ ማርሻል ብርሃኑ ጁላ። ሆኖም ግን በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ለምንወዳትና ሳንሰስት ሕይወታችንን ለምንሰጣት ሀገራችን ለመከላከል ሁሌም ዝግጁ መሆናችንን ሊታወቅ ይገባል ማለታቸውንም ከሀገር መከላከያ ሰራዊት ማህበራዊ ትስስር የተገኘው መረጃ ያመላክታል።
የኢትዮጵያ መከላከያ ሰራዊት ከታሪካዊ ጠላቶች ተልዕኮ ተቀብለው ሀገር የወረሩና በሽብር ለመሰማራት የሞከሩ ኃይሎችን ያሉበት ቦታ በመግባት ሲያጠፋ ቆይቷል ያሉት ፊልድ ማርሻል ብርሃኑ፣ በሀገሪቱ ላይ የሚደረግ ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ብሏል። ፊልድ ማርሻል ብርሃኑ ጁላ ባሳለፍነው ሐሙስ በጅግጅጋ በተካሄደ የምስራቅ እዝ የምስረታ በዓል ላይ ሰራዊታችን ሀገራችንን ለመውረር የሞከሩ ኃይሎች ለመመከት የሚያስችል ቁመና ላይ ይገኛል ማለታቸው ይታወሳል። ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞከሩ ዳግመኛ እንዳያስቡት አድርጎ ለመመከት የሚያስችል ዝግጁነት መኖሩንም ፊልድ ማርሻል ብርሃኑ ጁላ ተናግሯል።